እሺ፣ እየሮጥኩ ነው። ምኑ ጋ ናችሁ?
ያው ከግቢ ስትወጪ እናይሻለን እኛ።
ዝና በሩን ከፈተው።
እንዳትመለሽ ሉላ፣ እንዳትመለሽ። በፍጥነት ወደኛ ነይ። እንዳትመለሽ፣ እኛ መኪና ይዘናል።
እሺ።
መጣች።
ሞገስ ወጣች ከቤት?
አዎ ወጣለች፣ ግን ዝና እየተከተለኝ ነው አለች።
ኧረ ፈኪድዬ።
ዳጣ ተረጋጊ፣ በእናትሽ አይዞሽ፣ ምንም አይሆንሽም። አይዞሽ ቁሚ። እሺ ምንድን ነው?
ሰላም የምሳሌ ድራማ family ዎች፣ አማን ናችሁ? ሁሉ peace፣ ሁሉ fine። አዲስ አመት እንዴት እየሄደ ነው? አዲስ አመት እንዴት እያደረጋችሁ ነው?
ሞገስ ከያዘኝ ይገለኛል።
አይገልሽም። በቃ ውጪ፣ ተነስተሽ ውጪ። ይህን እድል መጠቀም አትፈልጊም? ነይ ውጪ በቃ።
እሺ።
እሺ፣ ስልኩ እንዳዘጊው።
እየመጣች ነው።
አዎ እየመጣች ነው። አይዞሽ ዳጣ።
ፍጠኝ። በሩን ቀስ አድርገሽ ዝጊውና ሩጭ ሉላ።
አዲስ አመት አሪፍ ነው። አጀማመሩ እንዴት ነው? ጥሩ ተጀመረ? እኔ ጋ peace ነው እንግዲህ አጀማመሩ ጥሩ ይመስላል። የቀጣዩን ደግሞ ፈጣሪ ያውቃል፣ እግዚአብሔር ያውቃል እያልን እንቀጥላለን። እንግዲህ ምሳሌ ድራማ ደስ የሚል አካሄድ እየሄደ ነው። ደስ የሚል እንደጠበቃችሁት እየሄደ ነው። ግን እኔ አሪፍ አካሄድ እየሄደ ነው ብዬ ነው የማስበው። በእኔ እይታ አሪፍ አካሄድ እየሄደ ነው። በእናንተ እይታስ እስቲ ምሳሌ ድራማ አካሄዱ አሪፍ ነው ይመስላችኋል? እንግዲህ ማህሌትን አይታችኋታል። ማህሌት በረኪና ጠጥታ ራሷን ልታጠፋ እየተዘጋጀች ነበረች። በጣም በሚገርም ሁኔታ በበረኪና ከዚህ ዓለም ራሷን ወደ ላይኛው ዓለም ልትልክ ብላ ነበር። ኤፍራታ ናት ደርሳ ያተረፈቻት። በጣም በሚደንቅ ሁኔታ ኤፍራታ ናት ደርሳ ያተረፈቻት። እንግዲህ እንዴት እንደዚህ በቀላሉ እጅ ትሰጫለሽ? እንዴት? ያው የተለቀቀውንም ቪዲዮ AI ነው አስመስለው ነው እየሰሩት፣ እኔ አይደለሁም ብለሽ ትክጃለሽ፣ ይሄን ያህል የሚካበድ ነገር አይደለሁም ብላ ስታበረታታት ነበርና የመልስ ምት እንድትሰጣቸው በቀላሉ እጅ መስጠት እንደሌለባት ስትመክራት ነበር። እናም ያው ማህሌት በሚገርም ሁኔታ ሀሳቧን ተቀብላለች፣ እናም ተስማምታለች። ያው ቀጥታ ወደ ዝና ጋር ነው የሄዱት። ዝና እዛ ይዞ ሲመክራቸው ሲገስጻቸው ያወጣውን ፕላን ለነሱ ሲያሳይ ሲያስረዳ ነበር። በጣም በሚገርም ሁኔታ እያቀደ ነው። በጣም በሚገርም ሁኔታ መጥፎ እቅድ እያቀደ ነው። ያው ሊያጠፋቸው ነው። ብሩክና ሞገስን ሊያጠፋቸው ቆርጦ ነው የተነሳው። ቆርጦ ወደኋላ ራሱ አይመለስም። በቃ የሚመለስ አይነት ሰው አይደለም። ቆርጦ ነው የተነሳው ሊያጠፋቸው። ይሳካለታል ወይስ አይሳካለትም የሚለውን ግምቶቻችሁን እስቲ በ comment መስጫ ሳጥን ላይ አስቀምጡልኝ። እኔ እርግጠኛ ሆኜ የምናገረው አይሳካለትም። ከተሳካለት ድራማው ራሱ ያስጠላል። እነሱ ራሱ ሞገስ ተምች የሆነ የተመታ ሀሳብ ነው ያቀረበለት ለብሩክ። ይህን ሀሳብ መፈጸም አለብን፣ ይህንን ሀሳብ ማድረግ አለብን ብሎ ሲነግረው ነበር እና የተመታ ሀሳብ ያው ያሰበውን ሀሳብ አንድ ከባድ mission ነው። ያ mission ምንድን ነው? ሉላን ማገት። ሉላን ካገቱ በኋላ ዝናን ለማስገደድ የሞገስን ንብረት እንዲለቅለት ምናምን ለማስገደድ ነው በሷ ተጠቅመው እና ሉላን ለማገት የሚገርም master plan ሰርቶ ሞገስ ለብሩክ አቅርቦለታል።
እናም ተስማምተዋል። ያው ሉላ እሺ ትለናለች ምናምን የሚለው ጨንቆት ነበር። እሷ ችግር የለውም ትተባበረናለች ብሎታል። እንግዲህ እንዳያችሁት በጣም በሚገርም ሁኔታ እሱ ሞገስ ዳጣና ብሩክ ሆነው ሉላን ወደ ውጭ እንድትወጣ ሲጠሯት ነበር ምሽት ላይ። እናም ለመውጣት ስትሞክር እየተከተላት ነበር ዝና። መኪና ይዘዋል። ዝና ይደርስባታል፣ ደርሶ ሲይዛታል ወይስ ታመልጥና እነ ብሩክ ጋር ትሄድና እነ ብሩክ ይዘዋት ይሄዳሉ? ምን ታስባላችሁ? ልክ እንዳሰቡት እነ ሞገስ አግቷት ይዘዋት መሄድ ይችላሉ? ያው በፈቃደኝነት ነው የምትታገተው። ይዟት መሄድ ይችላሉ ወይስ ዝና ይደርስባቸውና ሌላ ነገር ይፈጠራል? ምን ታስባላችሁ? እስቲ የምታስቡትን ሀሳባችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ እንዳያችሁት በጣም በሚገርም ሁኔታ ቅድስት ታስራለች። ቅድስት ለፖሊስ እጇን ሰጥታለች። እኔ ነኝ ማህሌትን የመታኋት የተኮስኩባት ብላ እጇን ሰጥታለች። እንግዲህ ቤቱ ጭር ብሏል። ቤት ውስጥ ምግብ የሚያበስል ሰው የለም፣ ማንም የለም። እና ያለችው ዳጣ ናት። ዳጣና ምሳሌ ናት። ምሳሌ ደግሞ ትንሽ ልጅ ናት፣ በዛ ላይ ታማሚ ናት እና ከፍ ያለችዋ ዳጣ ናት። እንግዲህ ዳጣን እንዳያችኋት ምግብ መስራታችንም ያው እንጀራ ሲባል ዱቄቱን በጥበጥ አድርጎ ምጣዱ ላይ መድፋት ነው። እንደዛ ነው የምታውቀው። እና ምሳሌ ስትሟገታት ነበር፣ አይን የለውም ስትላት ነበር። የት ይሄድና ነው የሚያይበት አይኑሯ ምናምን አይነት ወሬ ስታወራት ነበር። እንግዲህ ወጥም ሲሰሩ ነበር። ሽንኩርት ከነነፍሱ እንደዚሁ ለምን አንከትበትም ባንከትፎስ ምን ችግር አለው ብላ ምሳሌን ልታስረዳት ልታብራራላት ስትሞክር ነበር። ነገር ግን ምሳሌ አይሆንም ብላ ከእጇ ላይ ተቀብላ ልጣው ስትከትፍላት ነበር። ብቻ ምሳሌ ይመቻት። ምሳሌ በጣም ምርጥ ልጅ ናት። ብቻ ትታከማለች፣ ትድናለች የሚል ተስፋ አለን። ያው ድራማ ቢሆንም ድራማ ቢሆንም። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።